የጃማ ወረዳ በጎ አድራጎት ማህበር ለወላጅ አልባ ህጻናት ተማሪዎች ለ20 ተማሪዎች የእስክሪብቶና ደብተር ድጋፍ አደረገ። ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያግን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት የጃማ ወረዳ በጎ አድራጎት ማህበር ለወላጅ አልባ ህጻናት ተማሪዎች ለ20 ተማሪዎች እስክሪብቶና ደብተር ድጋፍ አድርገናል። ለእነዚህ ተማሪዎች ያደረግነው ድጋፍ ምን እንደሚመስል የጃማ ወረዳ ብልጽግና ፓርቲ ኃላፊን እንዲሁም የወረዳው አመራሮችን በመጋበዝ ለ20 ተማሪዎች ከየትምህርት ቤቱ የተውጣጡ ረዳት ለሌላቸው የተፈናቀሉ ተማሪዎችን ድጋፍ አድርገናል። ምን እንደሚመስል ተከታተሉ።
ቃልዬ መቆያ ታደሰ።
ቃልዬ በርቺ። እሺ።
መዓዚ ይርጋ ይማር።
በርቱ። እሺ።
ሹምነት ኃይሌ ሹምነት።
በርታ። እሺ።
መሐመድ አሰፋ። ብርቱካን አረጋ። ደብሪቱ ጌታቸው።
ጠራለን። እሺ።
ልጆች እናንተ
በርቱ።
ሂክማ አልዩ። ቤተልሔም ናደው።
በርቺ። እሺ።
እሌኒ መስፍን። ትዕግስት መስፍን። ዋሲሁን ፋንቴ። ብሩክ።
እሺ፣ ስሜ ኤርሚያስ በለጠ እባላለሁኝ። ጃማ ወረዳ ደጎሎ ከተማ ነው የምኖረው። እንግዲህ የማህበሩ የጃማ ወረዳ በጎ አድራጎት ማህበር ሰብሳቢ ነኝ። በማህበሩ ያው መጀመሪያ ስንመሰርተው ዩቲዩብ ላይ ባሉ ተከታዮቼ እንደዚህ የጃማ ወረዳ በጎ አድራጎት ማህበር ብናቋቁም ምን ይመስላችኋል ብዬ ሀሳቡን አነሳሁኝ። ብዙዎቻቸው መስራት የሚፈልጉት፣ ሰው መርዳት የሚያስደስታቸው እና ፈቃደኛ የሆኑ ሰዎች በደስታ ወደ ማህበሩ ተቀላቀሉ። ቴሌግራም group ከፈትኩኝ። Admin ኑ እኔ ነኝ።
ከዛ በ group ላይ እንግዲህ ያሉ አባላቶች ወደ 120 ምናምን የሚደርሱ አባላቶች አሉን። ከውጭ ሀገርም ከሀገር ውስጥም ነው ማህበሩ አባላቶችን ያቋቋምነው። የማህበሩ እንግዲህ የራሱ proposal አለው፣ የራሱ ፕሮጀክት አለው፣ ምንን መስራት እንዳለብን። ይሄ ጅማሬ ለማህበሩ start ሀ ብለን ለመጀመር ነው። የማህበሩ ዋነኛ ዓላማ ምንድነው? በወረዳችንም ሆነ በከተማችን በኑሮ ደረጃ ዝቅተኛ የሆኑ፣ የተቸገሩ፣ በህመም አሁን በተለያየ ምክንያት ሕክምና እንደዚህ ምንም ረዳት የሌላቸው ሰዎች ከፍተኛ ገንዘብ ሊጠየቁ ይችላሉ። እነዛን ሰዎች መርዳት፣ መልካም ስራ መስራት ለራስ ለህሊና ደስታ ይሰጣል በሚል ተነስተን ያው የማህበሩ አባላቶች ሁላቸውም በፈቃደኝነት ከሳውዲ፣ ከዱባይ፣ ከአሜሪካ፣ ከተለያዩ ቦታዎች፣ ከኢትዮጵያም ከአዲስ አበባም እንዲሁም ደግሞ ማለት በአገር ውስጥና በውጭ ያሉ አባላቶች ናቸው የማህበሩ አባላቶች። እነዚህ አባላቶች ለመስራት ብዙ ስራ አስበን እያለ እንግዲህ አንደኛ የ connection መዘጋት አስቸጋሪ ሆነ። በኦንላይን ነው ሁሉንም የምንሰራው። ሁለተኛ ደግሞ ለማህበሩ እውቅና እንዲሰጠው ጠይቀን መጀመሪያ ከተማ አስተዳደሩን ጠይቀን፣ ከተማ አስተዳደሩን ስንጠይቅ ደግሞ ከተማ አስተዳደሩ ለሴቶችና ህጻናት ላከልን። ሴቶችና ህጻናት እውቅና ከኛ ስለተነሳ ለፍትህ ጽህፈት ቤት አሉ። ፍትህ ጽህፈት ቤት ስንሄድ በቃ ብዙ ጊዜ ያመላለሱን እንየው አሉ። 2-3 ቀን ሰጠናቸው፣ አላየነውም ቆይ ሲሉን ስንመላለስ ምን ስንል ስንጠይቃቸው ቆይ ማህበሩ ፕሮጀክታችሁ ችግር አለበት፣ እኛ እውቅና ሰጠን፣ እኛ ማህተም አድርገን እውቅና ሰጠን። የገቢ ምንጫችን ምንድነው? አንድ ከመልካም ስራ መስራት የሚፈልግ ሰው ከማህበረሰቡ ማሰባሰብ፣ ከእኛ አባላቶች ማሰባሰብ፣ የምንሰራውን ስራ የሚያይ ያንን አይቶ ይሄ መልካም ስራ ነው እኔም ልሳተፍ፣ እኔም ከዚህ በጎ ስራ ልሳተፍ የሚል ሰው በዛ ማህበር እንዲሳተፍ ነው። እኛ የማህበራቱ አባላቶች ብቻ አይደለም፣ ባለሀብት ጋር እንጠይቃለን እውቅና ካገኘን ማለት ነው። ከተለያዩ ሰዎች እኛ የምንሰራውን ስራ ለመስራት ፈቃደኛ የሆነ ሰው እውቅና ካገኘን ከዛ ነው ገቢ የምናሰባስበው፣ ከእኛ አባልም ብቻ ሳይሆን ማለት ነው። ከተለያየ ህዝብ ከህዝቡ እየሰበሰባችሁ ህዝቡን ልትበዘብዙ ነው፣ ይሄ የህዝብ መበዝበዣ ነው። ስለዚህ እኛ እናንተን ኦዲት ስንት ገንዘብ ተሰበሰበ፣ ስንት እንትን አለ፣ ከእናንተ ጋር ማን ሊዳረቅ ነው ብለው እናንተን ማን ኦዲት ሊያደርግ ነው ቢሉን የወረዳው ኦዲተር አለው። በዛ መሰረት ኦዲት ማድረግ ትችላላችሁ። የራሳችን ገንዘብ ያዥ አለን፣ የራሳችን ተቆጣጣሪ አለን፣ የራሳችን የውስጥ ኦዲተር አለን። በዚህ መልኩ ነው የምንሰራው ብለን ብናስረዳቸውም ሊቀበሉን አልቻሉም። ያው ሀገሩም እንደዚህ ያው አሸባሪውና ወራሪ ህወሓት ቡድን እንደዚህ በከተማችን ሲገባና ሲረባበሽ ለተማሪዎች ልንሰጠው ያሰብነውን ቀን አዛባብን። ያው ቢያልፍም ወቅቱ ዛሬ ለተማሪዎቹ ለ20 ተማሪዎች የምንችለውን ድጋፍ አድርገናል። አሁንም የተሰበሰበ ብር አለ። ያን የተሰበሰበ ብር ሌላም ብር አለን። አሁንም እያሰባሰብን ነው። ይህንን እንትን የሚያዩ ደግሞ ወደ ማህበሩ ተቀላቅለው ለመስራት ወደፊት አሁን ምን አለ ወቅታዊ current ነገር ሲፈጠር፣ ለምሳሌ አሁን እንደዚህ በጦርነቱ የተመቱ አሉ፣ የቆሰሉ አሉ፣ የተጎዱ አሉ፣ ቤታቸው የተቃጠለባቸው አሉ። እነሱን ለመርዳት አሁን በማህበሩ እየተወያየ ነው። የ connection ችግር ነው። የሆኔ ሊያገኙ ስላልቻሉ እነሱ እየተወያዩ ነው። ነገር ግን ያለውን ተወያይተን የሆነ ስራ ስንሰራ በምን ስራ በምን ዙሪያ ወረዳው ላይ ምን ችግር አለ፣ ምን እናድርግ ብለን የተቸገሩ ሰዎችን መልካም ስራ ለመስራት በዚህ መልኩ ነው ያሰብነው ማለት ነው። አመሰግናለሁ። ሌላም ትጠይቀኛል?
ያክል ገንዘብ ያክል ሰው ነው ያልከው? ለ20 ሰው ገንዘቡ ምን ያክል ነው?
ገንዘብ ወደ ገንዘብ ደረጃ ሲተመን